የኢትዮጵያ ወንጌል አማኝ ቤተ ክርስቲያናት ካውንስል 46ኛው የሥራ አስፈጻሚ ኮሚቴ ስብሰባ በጉዲና ቱምሳ ሁለገብ ማሰልጠኛ ማዕከል ተካሄደ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአዲስ አበባና አካባቢው ቀጠና የመገናኛ አጥቢያ ቤተ ክርስቲያንና የሳር ቤት አጥቢያ ቃለ ሕይወት ቤተ ክርስቲያን በወጣቶች አገልግሎት ክፍል አዘጋጅነት የአንድነት ጊዜ ተደረገ። ሰላም የተወደዳችሁ የጌታ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ከሕይወት ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። መረጃዎቹን በመምራት እኔ አስጨናቂ ሀብታሙ ከመላው ቴሌቪዥን የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። መልካም ቆይታ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 46ኛውን የስራ አስፈጻሚ ኮሚቴ ስብሰባ በጉዲና ቱምሳ ሁለገብ ማዕከል አካሄደ። ጥር 2 ቀን 2017 ዓ.ም የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል 46ኛውን የስራ አስፈጻሚ ኮሚቴ ስብሰባ በጉዲና ቱምሳ ሁለገብ ማሰልጠኛ ማዕከል አካሂደዋል። ቄስ ተሾመ አመነው የእግዚአብሔርን ቃል ያካፈሉ ሲሆን በካውንስሉ የተሰሩ የስራ ሪፖርትም ተደምጠዋል። ከእነዚህም መካከል የካውንስሉ የውጭ ግንኙነት መምሪያ፣ የታሪክ መጽሐፍ ዝግጅት ኮሚቴ፣ የመጽሐፍ ቅዱስ ይዘት ኮሚቴና የልጆች ፌስቲቫል ፕሮግራም በተመለከተ በእነዚህ ርዕሰ ጉዳዮች ላይ ሪፖርት ቀርበዋል። የካቲት 29 እስከ 30 ካውንስሉ ከቢሊ ግራሃም ኢቫንጀሊካል አሶሲዬሽን ጋር በመተባበር በመስቀል አደባባይ ያዘጋጀውን ፕሮግራም በሚመለከት እስካሁን የተሰሩትንና ሊሰሩ በሚገባቸው ጉዳይ ላይ ውይይት ተደርጓል። የበዓለ 50 ቀን አከባበር በኢትዮጵያ ቅድመ ዝግጅትን አስመልክቶ ትልቅ የሆነ ውይይትና አቅጣጫዎችም ተቀምጠዋል። በዚህ ስብሰባ ላይ የተለያዩ ጥያቄዎችና ሀሳቦች የተነሱ ሲሆን በካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ፣ በምክትል ፕሬዝዳንት ሐዋርያው ዮሐንስ ግርማና በካውንስሉ ጠቅላይ ጸሐፊ ደረጀ ጀንበሩም ምላሽ ተሰጥቶባቸዋል። መረጃውን ከካውንስሉ ማህበራዊ ድረገጽ ያገኘነው ነው። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ከ Mission of Hope International ጋር ውይይት አደረገ። ባልደረባችን ሮማን ከሊል ተጨማሪ አላት።
ጥር ቀን 24 2017 ዓ.ም Mission of Hope International በኬንያ መሰረት አድርጎ እየሰራ ያለ ተቋም ሲሆን በኢትዮጵያ የመጀመሪያ ስራ ለመስራት በካውንስሉ ቢሮ በመገኘት የውይይትና የምክክር ጊዜ አድርጓል። እንደ አውሮፓውያን አቆጣጠር በ2050 ህጻናትን በመርዳት የትምህርት እድሎችን በማመቻቸት የተጀመረ ሲሆን በአሁን ጊዜ በኬንያ፣ በሊቢያ ከ37 በላይ የሚሆኑ ትምህርት ቤቶችና በርካታ ህጻናትን በመርዳት እያገለገለ ያለ ተቋም ነው። በተደረገው ውይይት በኬንያ ከአሜሪካ የመጡ 18 የልዑካን ቡድኑ ተገኝተዋል። የካውንስሉ የውጭ ግንኙነት ዘርፍ ኃላፊ መጋቢ አሸብር ከተማ ካውንስሉ እየሰራ ስላለው ስራ ገልጸዋል። በኢትዮጵያ ውስጥ ተመሳሳይ ስራዎች ከካውንስል ጋር በመሆን ለመስራት ፈቃደኛ መሆናቸውና የመጀመሪያው ምዝገባ በካውንስሉ ለማድረግ ዝግጁ መሆናቸውንም ገልጸዋል። በሚቀጥሉ ጊዜያቶችም የምክክር ውጤቶች ከምን እንደደረሰ የምንገልጽ ይሆናል ሲሉ የካውንስሉ የውጭ ግንኙነት ዘርፍ ኃላፊ መጋቢ አሸብር ከተማ ገልጸዋል። መረጃውን ከካውንስሉ ማህበራዊ ድረገጽ ያገኘነው ነው።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአዲስ አበባና አካባቢው ቀጠና የመገናኛ አጥቢያ ቃለ ሕይወትና የሳር ቤት አጥቢያ ቃለ ሕይወት ቤተ ክርስቲያን በወጣቶች አገልግሎት ክፍል አዘጋጅነት የአንድነት ጊዜ ተካሄደ። ጥር 5 ቀን 2017 ዓ.ም በኢትዮጵያ ቃለ ሕይወት ቤተ ክርስቲያን አዲስ አበባና አካባቢው ቀጠና የመገናኛ አጥቢያ ቤተ ክርስቲያንና የሳር ቤት አጥቢያ ቃለ ሕይወት ቤተ ክርስቲያን በወጣቶች አገልግሎት ክፍል አዘጋጅነት የአንድነት ጊዜ በተለምዶ 24 አካባቢ ተብሎ በሚጠራው በእግር ኳስ ሜዳ ላይ የሁለቱም ቤተ ክርስቲያን ወጣቶች የተሳተፉበት የአንድነት ጊዜ ተካሂዷል። በዚህ ቆይታቸው የጋራ ጸሎት የተደረገ ሲሆን ከሁለቱም ቤተ ክርስቲያኒቱ የተውጣጡ የዘርፍ አገልጋዮች የእግር ኳስ ጨዋታ አድርገዋል። ተወዳዳሪዎቹ አቻ የወጡ ሲሆን እንደነዚህ ያሉ መንፈሳዊ አንድነትን የሚያጠናክሩ መልካም ተግባራት ተጠናክረው መቀጠል አለባቸውም ተብሏል። የተወደዳችሁ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ መጨረሻው መረጃ እናልፋለን። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሐዋሳና ዲላ አካባቢ ክልል መጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። ባልደረባችን ሮማን ከሊል ተጨማሪ አላት።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሐዋሳና ዲላ አካባቢ ክልል መጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። ጥር ቀን 24 2017 ዓ.ም ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጽሕፈት ቤት የስነ መለኮት ኮሌጅ ክትትል ክፍል ኃላፊ መጋቢ ታምራት አውሉና ከኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም ምክትል ፕሬዝዳንት መምህር አዛሪያ ሹሜ በተገኙበት 13 ተማሪዎች በዲፕሎማ፣ 46 ተማሪዎች በዲግሪ መርሃ ግብር በአጠቃላይ 59 ተማሪዎችን አስመርቋል። ተመራቂ ተማሪዎች በትምህርት ተቋሙ ባገኙት እውቅና እግዚአብሔርን ለማገልገል መዘጋጀታቸውን ገልጸዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ውድ ተመልካቾቻችን፣ መረጃዎቻችን የተከታተላችሁትን ይመስል ነበረ። መረጃዎቹን በመምራት እኔ አስጨናቂ ሀብታሙ ከመላው የሕይወት ቴሌቪዥን የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አረኩኝ። ከቀሪ የሕይወት ቴሌቪዥን መሰናዶ ጋር መልካም ቆይታ።